ሊሆንም ላይሆንም ይችላል።
መሐሙድ ጋር ጠብቂኝ።
የስራ ድርሻዬ ካሜራ ነው። ከካሜራ ባሻገር በትወናው፣ በ direct ኡ እና የተለያዩ በቃ ስራው በሚያስፈልገው ሁኔታ ላይ ያኔ አስተዋጽኦ አደረግን። የስራው ሀሳቡ ግዝፈትና ይዞ የመጣው መንገድ ገዢ ስለነበረ በዛ መልኩ ደስ ብሎን ተነቃቅተን ነበር ስንሰራ የነበረው። Even እኛ ራሱ ስንሰራ enjoy እያደረግነው ነው እየሰራ ነው ያለ ነው። በቃ ነፃ ነሽ፣ በሩ ተከፍቶልናል፣ ተሰጥቶናል። ስለዚህ ዘና እያልን ነው የምንተውነው እና ይሄ ሀሳብ መምጣቱ more attach እንዲሆን የተመልካቹና ቢሮአችን ያለው attachment ወይም ቅርርብን እንዲያጠናክረው ያደርጋል። ጓጉተው እንዲያገኙት፣ ጓጉተው እንዲጠብቁት ያደርጋል።
አንድ የአመሻሽ ተረኛ አዘጋጅ ዛሬ የሆነ production ማዘጋጀት ሲኖርበት ጉዳዩን ብቻ አይደለም የሚያቀርብልሽ። ለቃላቱ ተጨንቆ ወይ ነገርየውን ጽፎ narrate አድርጎ ብቻ አይደለም የሚያቀርብልሽ። ያቺ ጉዳይ exact TV እስከሆነ ድረስ የሆነ ነገር ማሳየት አለበት እና ባሉት ባለሙያዎች ምናልባት እኔም የተሳተፍኩባቸው አንዳንድ production ኖች አሉና አጠር ባለ መልኩ dramatic አድርገን ያቺ የምትተረከዋን ነገር fit የሚያደርግ maybe ልትፈልግ ይቻለሽ፣ YouTube ላይ ልታወርጂ የሆነች ነገር ልትፈልጊያለሽ፣ ግን fit የሚያደርግ በደንብ ተጨንቆ እንደሚሰራ በምታውቂው በዛ ነው። አዘጋጆች አሉ እና ለዛ fit የሚያደርግ ነገር story ይበጅለታል።
አመሻሽ ለየት የሚያደርገው ከሌላ ዜና አቀራረብ እያስተማረ፣ ድራማ ነገር እያሳየን፣ እያዝናናን ጭምር ነው አመሻሽን የምንከታተለው እና እኔም የተወሰነ አመሻሽ ላይ ተሳትፌያለሁ። አመሻሽን ለመስራት ወደ ፒያሳ ወተን ነበር፣ መሐሙድ ሙዚቃ ቤት ጠብቂኝ የሚለውን እና እሱን ለመስራት ብዙ ፒያሳ የድሮዋን ፒያሳ ለማምጣት ብዙ ታግለን ነበረ። እንደምንም ብለን ግን ሰርተን ያ ነገር ስታዩ አመሻሽ መስራት ጥሩ ነው።
አንድ ጋዜጠኛ ቀደም ሲል የተለመደው trend ምንድን ነው? ይሄዳሉ፣ የሆነ ቦታ ይሄዳሉ። ያንን መረጃ አሰባስበው መጥተው script ጽፈው ወይ አንብበው ቪዲዮ ይደረድራል። እንደዚህ ነው። ይሄ ግን አዲስ ነገር ይዞ የመጣው ለእያንዳንዱ ጋዜጠኛ፣ ለእያንዳንዱ ካሜራማን አዲስ እውቀትን የሚያዳብሩበትን አዲስ መንገድም ይዞ ነው የመጣው። ስለዚህ ይህንን ስራ ለመስራት ስትወጪ እግረ መንገድሽን ስለ ትወና ትማሪያለሽ ወይ ታስተምሪያለሽ ወይም ተዋናይም ሆነሽ ራስሽን ታገኘዋለሽ በዛ ውስጥ ማለት ነው። ስለዚህ ይህ ሀሳቡ ያልተገደበ አንቺን ሊያሳድግሽ ሊገነባሽ የሚችልም ሀሳብ ነው።
አመሻሽ ምናልባት የዋልታ በጣም ትልቁ quality ነው ብዬ አስባለሁ። የጣቢያችን ዜናዎች ለአመታት በተለያየ መንገድ ሲቀርቡ ቆይተዋል። Story ዎች፣ የቀን ውሎችን ዜና ላይ በተለያየ መንገድ ታቀርቢዋለሽ። አመሻሽ በጣም catch ያደርጋል። ቀለል ተደርጎ በተለየ angle ትኩረት ተሰጥቶት እንደው እንደ ፕሮጀክት በደንብ ሰፋ ተደርጎ የሚሰራበት፣ soft issue ን ጎላ ያለ የሆነ ጭብጡም ጠንከር ያለ የሆነ መልእክት የማታጭበት የጣቢያችን እንደው special ፕሮግራም ልልሽ ይችላል።
ሰዎች ሀሳቡን ሲያመጡት ያን ሀሳብ በተቻለ መጠን ወደ reality ለማምጣት ትግል እናደርጋለን እና ያን reality ለማምጣት ባለን አቅም costume ኦችን፣ አልባሳቶችን፣ ቦታዎችን፣ ቀረጻ የሚካሄድባቸውን ቦታዎችን ጭምር እዛ ቦታ ላይ ሄደን ተገኝተን ሀሳቡ ሊገልጽ የሚችሉ ነገሮች ላይ ተገኝተን ነው ያን ነገር ያንን መልእክት ልናስተላልፍ ወይም ያንን ስራ ልናመጣው የምንችለው ማለት ነው።
ማረሳው የኤልያስ መልካን በአንድ አጋጣሚ የመጀመሪያ የሰራሁትም እሱን ነበር በትወና። ምን ያህል ከልብ እንደሚሰራ የምታውቂው እንግዲህ ኤልያስ መልካ የሙዚቃ ባለሙያ ነው አለ የተባለ ታላቅ ሰው ነው። የሙዚቃን ያንን fit የሚያደርግ area ተመርጦለት እንደገና ስቱዲዮም ለብቻው ይሄ የፍቅር life ኡን የሚወክለውን ደግሞ character ም ለብቻው እያንዳንዱ ነገር እንግዲህ mini documentary ቢሆን በዛች አጭር ሰዓት ግን ከልብ በቃ ተመልካችን ያከበረ ይሄ output ኡንም ምን ያህል ታስቦበት እንደሆነ የሚያሳይ ቆንጆ ነገሮች ይሰራሉ። በርካታ የፍቅር ደራሲያንም ላይ ስነ ልቦናም ላይ የሚሰሩ ጥንቅሮች ከ story ይሄ ከገለጻው ባለፈ ያንን በደንብ fit የሚያደርጉ ትወናዎች ይቀርቡበታል እና የአመሻሽ ምናልባት ትልቁ ድምቀትም ያ ነው ብዬ አስባለሁ።
የአንድ የገበሬን ታሪክ በተመለከተ ልንሰራ ነበርና የት ይሰራ ምናምን ነገር ተባለ እና የ location ያስፈልገን ነበርና ዝም ብለን ተነስተን production ፍቃድ ያስፈልግሻል፣ እንደ ቢሮ አለን ወረቀት፣ ግን እዛ አካባቢ ሄደሽ ክፍለ ከተማ መጠየቅ አለብሽ ምናምን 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 ነገር እና ሄደን ስንጠይቃቸው አይ እንደዚህ ደብዳቤ ምናምን ነገር ይዘናል መተናል ከሰዓት ነው አሉ።
ይህን ነገር ከታገስን አንደኛ የቤት ውስጥ ያለን የስራ ውጥረት እንደምታውቂው እና ካሜራ ቤቱ busy በጣም በስራ ከመወጠሩ የተነሳ ካሜራ በእያንዳንዷ ቀን የተሰጠሽን መጠቀም መቻል አለብሽ። የዛን ዕለት ያን ነገር ካልሰራ ነው እንደገና ሌላ ቀጠሮ ልናደርግ ነው። ምክንያቱም እያንዳንዷን ቀን ካሜራ ስምሪት ላይ ስለሚሆን ማለት ነው። ስለዚህ ቀጥታ ሄድን፣ በቃ ሄደን አንድ ሰው እያናገርናቸው እንደዚህ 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 ፈቀዱልን፣ እንደዚህ እንደዚህ ያልናቸው ፈቀዱልን። በቃ መንገደኛውም ነው የተሳተፈው እና ያ ስኬታማ የሆነ አንዱ የምወደው ታሪክ ነው። ለስራ ሄደሽ location አጥንተሽ ምናምን ሰዓት መደበሽ ምናምን ነገር ነው የምትሄጂው እና የዛን ሰዓት ግን ያለን ውጥረትም backlog ም እየተሰበሰበ ነበረ። ወደ አዲሱ ስራ ለመግባት በጣም ውጥረት ስለነበረ ያለን ጊዜ በደንብ በአግባቡ መጠቀም ስለነበረብን ሄድን። ከሄድን በኋላ ያው እየሰራን እያለ ያው ቁጭ ብለን ያው chill እያደረግን ነበር። ቁጭ ብለን ከእሷ ጋር ተጋርማ ምናምን ነገር እያሽኮረምኳት እየተጫወትን እያለ ጉንዳን ወረረን እና አጋጣሚ አረሳም እና እስክንጨርስ ታግሼ ነበር እና ቁጭ ብለን ያው የተቀረጸ ጊዜ ብዬሻለሁ። ያን ጊዜ ካልተጠቀምነው ለሌላ ጊዜ ነው የሚራዘመው እና መታገስ ነበረብኝ። ጉንዳኗ ገብታለች already እና በቃ ሄዳ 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 በቃ ወሮናል። Finally በቃ ልክ cut ሲል በቃ የዛን ሰዓት በቃ ማውለቅ ጀመረን እሷ ምናምን ነገር እና ያን አጋጣሚ ያረሳው።
በአጭር ሰዓት መድረስ ላለበት ጉዳይ ሁሌ ሩጫ ላይ ነሽ እና በዛ መሀል ነው እንግዲህ ጽድት ያለ production ደግሞ ለማቅረብ እንደምንም አንድ 5 ደቂቃ 10 ደቂቃ ተቸገሩኝ መለማመኑም አለ እና ያቺን ሰዓት እንደምንም አጣበሽ ነው ትወናውን የምትሰሪው። እንግዲህ ትኩረትሽ ዜናውን መጻፍ ላይ፣ ቀጣዩ እንዴት ላድርገው ይሄንን ነገር ልስራ የሚለው ላይ ሆነሽ ግን mood ውስጥ ሆነሽ የአዘጋጁ የዛ የ production ኑ ኃላፊ imagine ያደረገውን ነገር የፈለገውን ነገር መተወን መቻል ጥንካሬ ይፈልጋል። የሰራሁባቸው የስነ ልቦና segment ኦች ላይ ያን ያህል interact አላደርግም፣ ግን ስነ ልቦናዊ ጉዳዮች አብዛኛው ይሄ facial expression ስለሆኑ ይፈልጋል፣ የሆነ ጥንካሬ ይፈልጋል እና even አስታውሳለሁ በጣም አስቸግሬያቸው እስቲ ሳቅ ስባል በጣም ያስቸገርኩባቸው moment ኦች ትዝ ይሉኛል። እና ብዙ አይነት ይሄ feeling express ማድረግ ላይ ትወና የራሱ አቅም አለው። ከዛ እየሰራሽ ካለው ደግሞ ወጥተሽ ይህን ተውን መባል በጣም challenging ነበር።
9 ሰዓት ላይ ስልክ ተደውሏል እና don't disturb ላይ አድርጌው ነበረ እና ጠዋት ሌሊት ስነሳ ሳየው missed call ይላል ሌሊት 8 ሰዓት ላይ እና ምንድን ነው ምናምን ነገር ምን ሆኖ ነው ወንድሜ ነበር እና አሁን ብደውል ደግሞ disturb ረብሸዋለሁ ብዬ አሰብኩኝ። ጠዋት ስደውልለት በቴሌቪዥን አይቼ እኮ ሌሊት አለ። እንደዚህ አይነት አጋጣሚዎች አሉ እና በሌሊት ምናምን ስል በቃ ደስ ብሎኝ ምናምን አይቼ አንተ ምናምን ነገር ይላሉ እና ይደውሉሻል፣ ጓደኞችሽ የሚያውቁ ሰዎች ያበረታቱሻል። ይህም ትልቅ ነገር ነው። ሰርተሽ ሰዎች ስራሽን ሲወዱልሽ ተቋምሽም ደግሞ በዚህ ነገር ላይ ከፍ ሲል ደስ ይላል።
አመሻሽን ስናየው ከልጆችሽ ጋር በቃ ማለት እያዝናናሽ ነው የምታየው። ሌላ ዜና ቢሆን ድርቅ ያለ ዜና ነው። አመሻሽ ግን ድራማም ስላለው ኪነጥበብም ስላለው እየተዝናናሽ ነው የምታየው። ከልጆች ጋር ማየት የምችው ፕሮግራም ነው። ዜና እንደ ዜና የሆነ serious የሆነ እንትን ሳይሆን እያዝናናሽ ነው ፕሮግራሙን የምንከታተለው እና በጣም ደስተኛ ነን አመሻሽን ስናይ ከልጆቼ ጋር ልጆቼ የሚጠይቁኝ ጥያቄ እየጠየቅኩኝ እማ ዛሬ አንቺ የለሽም ምናምን እያሉኝ ምናምን እንትን እንላለን።
ኧረ ሹፌ በእናትህ ምን ይመስላል?
በፒያሳ ዞር ዞር ስትል እመነኝ ልብ የምታጠፋ ቆንጆ ታያለህ።
ምናልባት ሊሆን ይችላል፣ ምናልባት ላይሆንም ይችላል ብለው መለሱለት።